በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ድርሳነ ሚካኤል ዘነሐሴ። አንሥእ ኃይለከ ወአድኅነነ ቅዱስ ሚካኤል ርድአነ፣ በጸሎትከ ቅድስት ተማኅፀነ። አርዌ ጊጉይ ይሙአነ ወኢይምስጠነ እምነ ገነቱ ዘኤዶም ለአዳም። አቡነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ወክቡር ኃያል ሚካኤል ሊቀ መላእክት ዘይትነበብ አመ 12 ለወርኃ ነሐሴ። ትንብልናሁ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። በዘይትነገር ዕበዩ ወክብሩ ወትሕትናሁ ወፍቅሩ እስመ ትሕትና ረከበ ልዕልና። ዝውእቱ ሚካኤል ዘነጽሖ ለዕቡይ ሕሊና ለሢመቱ ዘመነና ወዘአፍቀረ ሙስና። በስም በአካል በግብር ሦስት በሚሆኑ በአብ በወልድ መንፈስ ቅዱስ ስም በማመን በባህሪ በሕልውና በመለኮት ግን አንድ አምላክ ብለን አምነን ለዘላለሙ ልመናው ክብሩ ከእኛ ጋር ይሁንና ነሐሴ በባተ በ12 ቀን የሚነበብ የመላእክት አለቃ ቅዱስ ሚካኤል ድርሳን ይህ እንናገራለን። በትሕትናው ልዕልናን አግኝቷልና ክብሩ ገናንነቱ ፍቅሩ በሚነገርበት ገንዘብ ይነገርለታል። ሹመቱን ማዕረጉን የናቀ ያቃለለ ጥፋትን የመረጠ ትዕቢተኛ ዲያብሎስን ያዋረደ የገለበጠው ይህ ሚካኤል ነው። ስለ እሱ እናንተ ሁላችሁ መላእክት ከስልጣኔ በታች ስልጣን የሰጠሁት ቃል ኪዳኔን ባለሟሌ የምክሬ አበጋዝ ቃሌን የሚቀበል ትእዛዜን የሚፈጽም ንዑድ ክቡር የሚሆን ቅዱስ ሚካኤልን አክብሩ ሲል ትእዛዝ የሰጠው ይህ ሚካኤል ነው። ዳዊትም ስለዚህ መልአክ ሲናገር የእግዚአብሔር መልአክ በአደባባዩ ሰፍሮ ይከታተማል፣ የሚሰፍሩትንም ያድናቸዋል። የአቤልን ደም በመበቀል ዕውሩ የላሜን ልጅ ቃየልን ያጠፋው ይህ ሚካኤል ነው። ኖህ የወይን ጠጅ ጠጥቶ ሰክሮ ሰውነቱን ተጋልጦ ሳለ የካም ልጅ ከነአን ቢስቅበት፣ ሴም ግን የአባቱን ኀፍረት ስለሸፈነ ከአባቱ ከኖህ በረከትን ያሰጠ ይህ ሚካኤል ነው። ኖህም ከእንቅልፉ ነቅቶ ሴምን ሲባርክ፣ ከነአን ግን ለወንድሞች ተገዥ ባሪያ ሁን ብሎ ረገመው። እንደዚሁም ሁሉ ነቢዩ አሳፍም እግዚአብሔር ከእንቅልፉ እንደሚነቃ ሰው ከሙታን ተለይቶ ተነሳ። ስካሩ እንደተወ የጎልማሳ እፍፍ ብሎ ነቅቶ ጠላቱን እንደሚያጠቃ የሞትን ስልጣን ሽሮ መርገምን በበረከት ለወጠ። በሕዝቡም ኃጢአት የተነሳ ሰዶምና ገሞራ የተባሉትን በእሳት አቃጥሎ ሎጥና ልጆቹን በክንፉ አንጠልጥሎ ያወጣቸው ይህ ቅዱስ ሚካኤል ነው። አብርሃም አላውያን ነገስታትን በመታቸው ጊዜ የቅርብ ረዳቱ የነበረ ይህ ሚካኤል ነው። ወንድሙ ከያዕቆብ ከኤሳው እጅ ያዳነው ይህ ሚካኤል ነው። ዮሴፍን ከወንድሞቹ እጅ ያዳነውና በግብፅ ንጉሥ በፈርዖን ፊት ባለሟልነትን ያስገኘለት ይህ ሚካኤል ነው። ዕብራውያንን በቀን በደመና ሌሊት በእሳት ብርሃን የመራቸው፣ ውሃንም እንደ ግድግዳ አቁሞ ባህርን ከፍሎ ያሻገራቸው፣ ከኋላቸው የተከተለ ጠላትንም ፈርዖንን ከነሰራዊቱ ያሰጠመ ይህ ሚካኤል ነው። በሚያስፈራና በሚያስደነግጥ ግርማ ለኢያሱ ተገልጦለት ሀገረ ኢያሪኮን ለመግባት መንገድ መሪ የሆነው ይህ ሚካኤል ነው። የኢያሪኮን ቅጥሯን አፍርሶ ለእስራኤል ምድረ ርስትን ያወረሰ ይህ ሚካኤል ነው። ወንድሞቼ ያማሩ የተወደዱ ጎበዛዝት ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረ ዳዊትን ደም ከተቀባች ከሳኦል ጦር ያዳነውና በወንድሞቹ ፊት ጎልያድ ላይ ድልን ያቀዳጀው ይህ ሚካኤል ነው። ዳግመኛ እሱ እግዚአብሔር መልእክተኛውን ልኮ አዳነኝ፣ በጎቼንም ከምጠብቅበት ወስዶ ልዩ የሆነ ቅባ መንግስትን ቀብቶ አነገሰኝ አለ። ሕዝቅያስንም በመከራው ጊዜ ረዳው ይህ ሚካኤል ነውና እኛንም ይርዳን፣ ከመከራ ሥጋ ከመከራ ነፍስ የሚሰውረን አሜን። ባቢሎን በሚባል አገር እሳት ጉድጓድ ተጥለው የነበሩ ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅ ያዳናቸው፣ በላያቸውም ላይ ይነድ የነበረውን የእሳት ነበልባል ያጠፋላቸው ይህ ሚካኤል ነው። ለምሕረትም ለመዓትም የሚላክ ይህ ሚካኤል ነው። ነገስታት ግርማን ለሰራዊታቸው ኃይልን ጽን ይሰጣቸው ዘንድ የሚለምን የሚማልድ ይህ ሚካኤል ነው። ለሰማዕታት በቀናች በጸናች ሃይማኖት ይጋደሉ ዘንድ ጭካኔን ጽናትን፣ ለደናግል በንጽህና መጠበቅን፣ ለካህናት ከዳዊት መዝሙር ጋር የሚስማማ ማመስገንን፣ ለዓለም ሁሉ ሰላምን በረከትን፣ ለነጋዴያን ጸጥታ፣ ለድውያን ፈውስን የሚሰጠው ይህ ሚካኤል ነው። የተወደዳችሁ ወንድሞቼ ሆይ፣ ስለዚህ የመላእክት አለቃ የሚሆን ከቅዱስ ሚካኤል በሚከበርበት ዕለት ለችግረኞችና ለድሆች በመራራት ምጽዋትን ማድረግ ይገባናል። ዳግመኛ መጽሐፍ ከታናናሾቹ ድሆች ለአንዱ አንዲቱ ጽዋ ቀዝቃዛ ውሃ የሰጠ አያጣም ይላልና፣ ወንድሞቼ በዚህም ሀሳባችን እናጽና። እንግዲህ ሰው ይህ በጎ ስራ ቢሰራ የእግዚአብሔር መቅሰፍት ከእርሱ ትርቃለችና አስፈሪ በምትሆን በዕለተ ምጽአት የፍርድ አደባባይ ከሞት ፍርድም ታድናለች።
በቅዱስ ሚካኤልም ጸሎትና ልመና ሀገር ከጥፋት ትድናለች። ዳግመኛም እግዚአብሔር ለቅዱስ ሚካኤል መታሰቢያህን ያደረገ ስምህንም የጠራ ድርሳህንን የጻፈ ለቤተክርስቲያን መባ ጧፍ ዕጣን የሰጠ ስለ አንተ ስም እንጀራም ቢሆን ለተራበ ያበላና ለተጠማ ያጠጣ እኔ ኃጢአቱን ሁሉ ይቅር እለዋለሁ፣ የወንጌል ልጆችም እምራቸዋለሁ ሲል ቃል ኪዳን ሰጥቶታል። አሁንም ወንድሞች ሆይ እግዚአብሔር ከሁሉ በላይ አድርጎ በምስጋና በክብር አጎናጽፎ ከፍ ከፍ ያደረገውን ቅዱስ ሚካኤልን ኑ ከፍ ከፍ እናድርገው። አሁንም እግዚአብሔር ሚካኤልን የመላእክት ሁሉ አለቃ አድርጌ ሾምኩ ብሎ እንዳከበረው እኛም እናክብረው። እኛም በትሕትና በተመላ ቁርጥ ሐሳብ ሆነን በተቃጠለ ፍቅር የምንለምነው። ዳግመኛ ስለ ፍጥረቱ ሁሉ ወደ እግዚአብሔር ይለምንልን ዘንድ ቅዱስ ሚካኤልን እንዲህ እያልን እንማልድ። ለነገስታትም መጠበቅን፣ ለጳጳሳትም የቀናች ሃይማኖትን፣ ለመኳንንትም ፍቅርን አንድነትን፣ ለመሳፍንትም በጎ ምክርን፣ ለአሕዛብ እምነትን፣ ለካህናት ምስጋናን ንጹሕ ጸሎትን፣ ለዲያቆናት ቀልጣፋ ተልእኮን፣ ለመነኮሳት ፍጹምነትን፣ ለሚቆሙ ጽናትን፣ ለደናግል ንጽሕናን፣ ለሀገር ሰላም አንድነት እድገትን፣ ለገበሬዎቻችን ኃይልን፣ ለላሞቻቸው ወተትን፣ ለእህላችን ብዙ ምርትን በረከትን፣ ለዓለም ሁሉ ሰላም ጸጥታን ይሰጣቸው ዘንድ ፈጽመን እንለምን። በቅዱስ ሚካኤል ጸሎት ሀገር ከጥፋት ትድናለችና። ይልቁንም የቅዱስ ሚካኤልን በዓሉን በሚከበርበት ዕለት ወይንና ስንዴ፣ ጧፍ፣ ዕጣን ለቤተ ክርስቲያን መባ የሰጠ እስከ ግማሽ እንጀራም ቢሆን ለተራበ ያበላ እንዲሁም ቀዝቃዛ ውሃ ለተጠማ ያጠጣ በክብር በምስጋና ዕድል ፈንታው ቅዱሳን ከሰማዕታት ጋር ይሆናል እስከ ዘላለሙ ድረስ አሜን። ስለኛ ከእግዚአብሔር ዘንድ ይቅርታን ይለምኑ ዘንድ 24ቱን ካህናተ ሰማይ ሱራፌልን የአርባዕቱ እንስሳ ኪሩቤልን እንዲሁም የመላእክት አለቆች የሚሆኑ ሚካኤልና የገብርኤል የመታሰቢያ በዓላቸውን እስከ ወዲያኛው ድረስ ማድረግ ይገባናል። ይህችም መጽሐፍ ከኢየሩሳሌም የወጣች በምስጋና ጌጥ የተሸለሙ በሃይማኖት ስርዓትና ፍጹማን የሆኑ ክህደት የሌለባቸው ምሉዓን አእምሮ ንጹሐነ ልቦና የሆኑ አመስጋኞች ዘማሪዎች የሚሆኑ የቅዱስ ሚካኤልና የቅዱስ ገብርኤል እንዲሁም 24ቱ ካህናተ ሰማያን ሱራፌልን አርባዕቱ እንስሳም ኪሩቤልን ክብርና ገናንነት ትናገር ትገልጥ ዘንድ ነው። ከእነዚህም አራቱ እንስሳ ኪሩቤል 24ቱ ካህናተ ሰማይ ሱራፌል በስተቀር አብ የሚሰወርባቸው የብርሃን ድንኳን ወደተተከሉበትና ፍጹም ደስታ ሕይወት ወደተመላች ለይቅርታና ለቸርነት ወደተዘጋጀች አዳራሽ ከቶ የሚገባ የለም። እነርሱም አስቀድሞ የአብ ዙፋን ወደተዘጋጀበት አዳራሽ በመግባት ያለማቋረጥ እሱን በአንድ ቃል ያመሰግኑታል። የእግዚአብሔር አብ ዙፋኑ የተሸከሙ ኪሩቤል አርባዕቱ እንስሳት የአንዱ ፊቱ ወደ ምስራቅ፣ የሁለተኛው ምዕራብ፣ የሶስተኛውም ወደ ሰሜን፣ የአራተኛውም ወደ ደቡብ ነው። ከመጀመሪያ እስከ መጨረሻ ድረስ የእግዚአብሔር ፊቱን ከቶ የሚያይ የለም። የሰናፍጭ ቅንጣት የምታክልስ እንኳ የፊቱን መጋረጃ ቢያዩ ፈርተው ይደነግጻሉ፣ ይንቀጠቀጣሉ፣ ክንፋቸውን ያማታሉ። እሱ ግን ተሸከሙኝ እንጂ አትፍሩኝ፣ አትደንግጹ፣ አሁንም እኔ ተሸከምኳችሁ እንጂ እናንተ ልትሸከሙኝ አትችሉም እያለ ያጽናናቸዋል። 24ቱም ካህናተ ሰማይ የመለኮትን መንበር ዘወትር ያጥናሉ። በየዕለቱና በየሰዓቱ በሚያጥኑበት ሰዓት እግዚአብሔርን ያመሰግኑታል። ከሰው ልጆችም ስለ ፍጥረቱ ሁሉ ይለምናሉ፣ ይማልዳሉ። በነጋ መሸ ቁጥር በየዕለቱ በደስታ ላይ ደስታ ይጨምርላቸዋል። ፍጹም ክብርና ባለሟልነትንም ያጎናጽፋቸዋል። የለመኑትንም ሁሉ ይፈጽምላቸዋል። እነሱም ለፈጣሪያቸው ይገዛሉ። ፍጻሜ የሌለው ዘመንም ከአብ ጋር ደስታ በደስታ ይኖራሉ። ከእግዚአብሔር አብ ዙፋን ስር ትእዛዝ በወጣ ጊዜ አርባዕቱ እንስሳ ኪሩቤል ተቀብለው ለ24ቱ ካህናተ ሰማይ ሱራፌል ያስተላልፋሉ። እነሱም ለሚካኤልና ለገብርኤል ለሩፋኤል ያደርሳሉ። ሚካኤልም ስለ ፍጥረቱ ሁሉ በጎም ቢሆን ክፉ ትእዛዝንም ያስፈጽሙ ዘንድ መላእክትን ያዛቸዋል። ገብርኤልም ለሰው ልጆችም ምሕረትን ያወርዳል። ከጧት እስከ ማታ የሰራነውን ስራችን ሁሉ ያሳርጋል። በንጽህና ሆነ በኃጢአት ያዘጋጀነውን መስዋዕት ከእግዚአብሔር ፊት ያቀርባል። ሚካኤልና ገብርኤል 24ቱ ካህናተ ሰማይና ሱራፌል አርባዕቱ እንስሳ ኪሩቤል አቤቱ ማራቸው፣ ይቅር በላቸው። ባሪያህና በምሳሌ የፈጠርካቸውን አታጥፋቸው። ነፍስንም ከስጋህ ጋር አዋህደ አጥንትን ሰክተህ በመለኮታዊ እጅ ያበጃጀኸውን ሰብአዊ ፍጡር ይቅር በል። ወደ አንተ እንዳይመለሱ ሰይጣን አስቷቸዋልና እያሉ ይሰግዳሉ፣ ይለምናሉ። አሁንም በሐጹረ መስቀል ጠብቃቸው፣ በጠላታቸውም ላይ ድልም ይቀዳጁ ዘንድ በመንፈስ ቅዱስ አጽናቸው ማለት ደጅ ይጠናሉ። ያን ጊዜ እግዚአብሔር ልመናቸውን ሰምቶ ምድር ላይ ምሕረትን ያወርዳል። በመላእክትም ጸሎት በሰው ልጆችም መዓቱን ያርቃል። ምናልባት በመዓልትና በሌሊት መላእክት ባይጠብቁን ኖሮ አመድ በነፋስ ኃይል እንደሚበተን እኛም እንዲሁ ጠባቂ እንደሌላቸው በጎች ተበትነን በተኩላ ከመነጠቃችንም በላይ ሰይጣን ተበረታቶብን ተስፋ መቁረጥና እግዚአብሔር አብ በጠላታችን ሰይጣን ተንኮል ባይሰውረን ከእግዚአብሔር ሕግ በተለየን ነበር። ከእንግዲህ በሰይጣን መንገድ አንሂድ፣ ጨለማ ነውና በብርሃን ጌታ ጎዳና የሚጓዙ ግን ፍጹም ሕይወት ወዳለበት ይገባሉ። ከሰይጣን ጋር የሚተባበር ወደ ቤተ ክርስቲያን አይግባ፣ የክርስቶስ ሥጋውና ደሙን አይቀበል። አመፀኛም በደለኛም ሕግ ተላላፊ ወንበዴም ሌባም ነውና። ሶስና እንዳደረገችው አልሰማችሁንምን? ለእሷም አባቷ ንጉሥ እናቷም ንግሥት እንዲሁ ባሏ ንጉሥ ነበሩ። ባሏ ከሞተ በኋላ ግን ሌሎች ሊያገቧት አስበው ለአባቷ ማጫዋን ወርቅ አምጥተው ሰጡትና ልጅህን ስጠን ስላሉት እነሱም በነገሩ ተስማምቶ እሺ በጎ አለ። በዚህም መሰረት ንጉሱ ልጁን ልጄ ነይና ሌላ ባል አግቢ ብሎ ቢጠይቃት ፈጽሞ አላደርገውም፣ ባሌ ከሞተ ጀምሮ ራሴን ለፈጣሪ አሳልፌ ሰጥቻለሁና አለችው። ከብዙ ጊዜ በኋላ በስልጣን የባለጉ ባለስልጣኖች መጥተው በማስፈራራትና ሶስና ሆይ እናግባሽ እንድፈርሽ ብለው ቢጠይቋት እናንተ በኃጢአት የተዳደፋችሁ ከሕገ እግዚአብሔር ውጭ የሆናችሁ በፊቴ ወግዱ ብላ አሳፍራ ሰደደቻቸው። ከዚያም በሀፍረት ወደ አባቷ ዘንድ ሄደው እንደሌላው ሰው ሁሉ ልጅን ሶስናን ስትሴስን ዝሙት ስትሰራ አገኘናት ብለው ነገሩት። ከዚህም ነገር አባቷ ተበሳጭቶና ተቆጥቶ ሂዱና በድንጋይ ወግራችሁ ግደሏት ብሎ አሽከሮቹን ላከ። በዚያን ጊዜ ሶስና ወደ እግዚአብሔር ብትጸልይ ቅዱስ ሚካኤል በሰው አምሳል ወደ እርሷ ወርዶ ብላቴኖቹን ይህችን ልጅ ደብድባችሁ አትግደሏት አላቸው። እነርሱም በዚያን ጊዜ መንፈስ ቅዱስ በልባቸው ስላደረባቸው ከጌታችን ቁጣ ወይም ቁጣን ካዳንከን ቅጣት ካዳንከን ምን ከፋን እሺ አሉትና ከሱ ጋር አብረው አባቷ ወዳለበት ታላላቅ መኳንንቶች ወደተሰበሰቡት ሄደው ለአባቷ ነገሩት። በነገሩትም ጊዜ አባቷ የንጉሱ ፊት ስለተለወጠ ቅዱስ ሚካኤል ንጉሥ ሆይ በሐሰት ነገር በእውነተኛይቱ ልጅህ ላይ የማይገባ ስራ ሰራ፣ እግዚአብሔር አምላክህንም አላሰብከውም። እስከዛሬ ድረስ እግዚአብሔር አምላካችን ያለ ፍርድ አይገድልምና አሁንም ሳትፈራ ይህችን ልጅን በእውነት አከራክራት፣ ሹማምንቱም በየብቻቸው አቁመህ መርምራቸው አለው። ከዚህ በኋላ ቅዱስ ሚካኤል ለየብቻቸው አቁሞ ሲመረምራቸው እናንት ሹማምንት ሶስና ዝሙት ስትሰራ በየት አያችኋቸው ቢላቸው አንደኛው በግራር ስር፣ ሁለተኛው በቤቱ፣ ሶስተኛውን በዕፀ በለስ ስር ስትሴስን አየናት ብለው መሰከሩ። ሶስና በሰውነቷ ዝሙት ስትሰራ እንዳላያችኋት ምስክርነታችሁ ሐሰት እንደሆነ አምላካችን እግዚአብሔር እንዳክርማ ይሰንጥቃችሁ ብሎ ተናገረ ጊዜ ሶስቱም ያለ መሳሪያ እያንዳንዳቸው ከሰውነታቸው ከሁለት ተከፈለ፣ ተሰነጠቀ። በዚያኑ ጊዜ ሚካኤል እንደሆነ አወቁ። እነርሱም በዚህ አኳኋን ጎስቋላ ነፍሳቸውን አጠፉ። አባቷም ይህ ተአምር በተመለከተ ጊዜ ከሹማምንቱ ጋር ለሶስና ሰገደላት። በሶስቱ ባለስልጣኖች ፈንታ አነገሳት። በምድር ደስታን በሰማይ መንግስትን እጥፍ ድርብ ክብርን አግኝታለችና፣ ስለዚህም በቅዱስ ሚካኤል ጸሎት ዓለሙን ሁሉ እንዲያድን እንታዘባለን። የመላእክት አለቃ የሚሆን ቅዱስ ሚካኤል ጸሎቱና በረከቱ ንድ ክብርት የምትሆን የእመቤታችን አማላጅነት ብጽዕት የምትሆን የሶስና ልመና ከሁላችን ጋር ይሁን ለዘላለሙ አሜን። ተፈጥሮ ከነደ እሳት የሚሆን ብዙ የሚያመሰግን የምስጋና ባህር እንደ ነጎድጓድ የሚጮህ እጅግ ከሚያስፈራ ከልዑል ሰረገላ በፊት ዘወትር የሚቆም በጉልበቱ እየተንበረከከ ለሰው ልጅ ምሕረትን የሚለምን የመላእክት አለቃ ቅዱስ ሚካኤል ያደረገው ታምር ይህ ነው። በየጸሎቱ ኃይል በየጊዜው ከሚያሰቃየን ረሃብ ቸነፈር ያድነን። የምስጋና ነጠብጣብ ልዩ ነው። መጎናጸፊያው ነጭ ፈርጥ ያለበት መብረቅ ነው። የጸሎቱ ገጀሙ ቆንጨራ ጨለማን እየለበሱ የሚያጠቁትን ሰራዊተ ሰይጣናትን አጋሚዶችን ቆራርጦ ይጣላቸው። የቤተክርስቲያን ልጆች የምንሆን እኛም በፍርድ አደባባይ እንዳናፍር በቸርነቱ ይጎብኘን፣ እጁንም ዘርግቶ ይባርከን። ዛሬ እስከ ዕለተ ምጽአት ድረስ በየዘመኑ የሚተካውን ትውልድ እስከ ልጅ ልጅ ያለውን ትውልድ ሁሉም ከሲኦል ሞገድ ያድነን እስከ ዘላለሙ አሜን። ሁለት ዓይኖቹ የታወሩ እንዲሁም በልዩ ልዩ በሽታ የተያዘ አንድ ክርስቲያናዊ ሰው በአንዲት ሀገር እንደነበረ ተነገረ። እንደዚሁ ሁሉ ሲኖር በኅዳር 12 ቀን የቅዱስ ሚካኤል በዓል የሚከበርበት ዕለት ደረሰ። እሱም ልጆቹን የቤተሰቦቹን ጠርቶ ኑና የመላእክት አለቃ የሚሆን ቅዱስ ሚካኤል ቤተክርስቲያን እንሂድ፣ ታላቅ የሚሆን በዓሉ የሚከበርበት ቀን ደርሷልና አላቸው። እንዲሁም በኢየሩሳሌም ሰማያዊት ከቅዱሳን ጋር ተገናኝተን በፍጹም ደስታ እንጨዋወት ዘንድ በሙሽራው ሰርግ ተገኝተን ከማዕዱ በልተን ጠጥተን እንረካ ዘንድ ስጋውን ደሙን ተቀብለን ልጅነትን እናገኝ ዘንድ እስከ ዘላለሙ ድረስ በእውነት ያለ ሐሰት አላቸው። በዚያን ጊዜ ያን ሁለት ዓይኑ የታወረውን ሰው ወደ ቅዱስ ሚካኤል ቤተክርስቲያን እየመሩ ይዘውት ከሄዱ በኋላ በዚያኒው ቀን ሌሊት በቅዱስ ሚካኤል ስዕል ፊት ሲጸልይ አደረ። በዚያም የጌታችን ኢየሱስ ክርስቶስን ወንጌለ መንግሥት የሚነበብ ሰዓት ተነሳና እጁን በመዘርጋት ቆሞ በታላቅ ልቅሶና ጩኸት እንባውን እያፈሰሰ እንዲህ እያለ ወደ እግዚአብሔር ይጸልይ ጀመር። የመላእክት አለቃ ጌታዬ ሚካኤል ሆይ፣ ስለ ሰው ልጅ ይቅርታም በእግዚአብሔር ዘንድ የምትለምን አንተ ነህ። አሁንም እግዚአብሔር የዓይኔን ብርሃን እንዲሰጠኝ ወደ ፈጣሪ ትጸልይልኝ ዘንድ ወደ አንተ ማልዳለሁ፣ እሱንም ለማድረግ ይቻላልና። ቀድሞም የሰውን ሥጋ በመልበስ ምድር ላይ ሲመላለስ ድንቅ ድንቅ ታምራትን አድርጓልና፣ ድውያንን ፈውሷልና፣ ሙታንን አንስቷልና፣ የዕውራንን ዓይን አብርቷልና፣ ከእናቱ ማኅፀን ያለ ዓይን የተፈጥሮ የተወለደውን ዓይን ፈጥሮ ብርሃንን ሰጥቷልና። አሁንም የአንተ ፍቃድ ሆኖ እግዚአብሔር አምላክህን ብትለምነው ከዚህ ደዌ እንደሚያድነኝና ለዓይኔም ብርሃን እንደሚሰጠኝ አምናለሁ። ደግሞም ከዚህ ደዌ ብፈወስ በየወሩ 12 ቀን በዓልህን እንዳከብር መታሰቢያህን እንዳደርግ ከዚህ ዓለም በሞት እስከተለየሁበት ጊዜ ድረስ የቤተ ክርስቲያን አገልጋይ እንደምሆን ቃል ገባለሁ እያለ ተማጸነ። ይህንን ከተናገረ በኋላ እንቅልፍ እንቅልፍ አለውና በዚያው በቅዱስ ሚካኤል ቤተክርስቲያን ፊት ውስጥ ቆሞ በሚጸልይባት ቦታ ተኛ። መንፈቀ ሌሊትም በሆነ ጊዜ ቅዱስ ሚካኤል ብርሃን ለብሶ ብርሃን ተጎናጽፎ እንደ እሳት ነበልባል እያበራ ወደሱ በመጣ ጊዜ ቤተክርስቲያን ውስጡ በብርሃን ተመላች። በስተራስጌውም ቆሞ ያን ሰው ቀስቅሶ ከእንቅልፉ አነቃው። ከዚያም መልአኩ ቅዱስ ሚካኤል እነሆ እግዚአብሔር ከደዌ ፈጽሞ ፈውሶሃል፣ ዓይንህንም አብርቶልሃል። ነገር ግን የተሳልከውን ብፅዓት ያደረግከውን አትርሳ ሲል አስጠነቀቀው። ይህንም ብሎ በእጁ ዓይኑን ዳሰሰውና ከእንጨት ቅርፊት የሚመስል ከዓይኑ ላይ እየተቀረፈ ወደቀ። ቀትርም በሆነ ጊዜ ዓይኖቹን ተገልጸው እንደ ቀድሞ ብርሃን ባየ ጊዜ በታላቅ ደስታ እግዚአብሔርን አመሰገነው። ቤተ ክርስቲያኑም የተሰበሰቡትን ሰዎች ሁሉ ይህንን ታምራት ባዩ ጊዜ መላእክት አለቃ የሚሆን በቅዱስ ሚካኤል ጸሎት ኃይል እየተደነቁ ለዘላለሙ ምስጉን የሚሆን እግዚአብሔርን በፍጹም ምስጋና አመሰገኑት። ያም ከደዌ የተፈወሰ ሰው የመላእክት አለቃ የሚሆን በቅዱስ ሚካኤል አማላጅነት በሰላም አርፎ መንግሥተ ሰማያት እስከገባ ድረስ ባለ ዘመኑ ሁሉ የቅዱስ ሚካኤልን ቤተክርስቲያን ሲያገለግል ኖረ። የክርስቲያን ወገኖች የምንሆን እኛንም ከሰይጣን ተቃውሞ ያድነን፣ ይልቁንም ወዳጆቹ ሕዝበ ክርስቲያንን ለዘላለሙ ይጠብቀን፣ አሜን። በስም በአካል በግብር በሶስት በሚሆን በመለኮት በአገዛዝ በስልጣን ግን አንድ አምላክ በሚሆኑ በአብ በወልድ መንፈስ ቅዱስ ስም አምነን ነሐሴ በባተ በ12 ቀን የቅዱስ ሚካኤል በዓል የሚከበርበት መሆኑን እንናገራለን። በዚህ ዕለት ሮም በምትባል አገር ለጻድቁ ንጉሥ ለቆስጠንጢኖስ ተገልጾለት በጠላቶቹ ላይ ኃይልን ሰጥቶት ድል ነስቷቸዋልና መንግስቱንም ስላጸናለት አብያተ ጣዖታትን አፍርሶ አብያተ ክርስቲያናትን አሳንጾ በልዩ ልዩ ጌጥ አስጌጣቸው። ስለዚህ ቤተ ክርስቲያን ሊቃውንት በየወሩ በ12 ቀን የቅዱስ ሚካኤል በዓል እናከብር ዘንድ አዘውናል። ልመናው አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። ልዕልናው በስራው ሁሉ ፍጹም ጻድቅ የሚሆን የእግዚአብሔር የቃል ኪዳኑ ባለሟልና የምክሩ አበጋዝ ለምትሆን ላንተ ሰላም እላለሁ። ሚካኤል ሆይ፣ ጠላቶቼ በላዬ ላይ የተንኮል ሴራቸውን ባሴሩ ጊዜ ከነፋስ ፍጥነት ብዙ እጅግ ፍጥነት ባለው ረድኤት የጠላቶቼን ጉባኤ በትነው። ኦ ሚካኤል፣ ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርሁሳን ርሁስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ሚካኤል ቅድመ መንበሩ ለልዑል። ከመልአኩ ቅዱስ ሚካኤል ረድኤት በረከት ያሳትፈን። አምላካችን የቸርነቱን ስራ ይስራልን። በዓሉን በዓለ ፍስሐ በዓለ ክብር ያድርግልን። ነፍሳተ ሙታን ይማርልን፣ ሕያዋንን ይጠብቅልን። ሀገራችን ኢትዮጵያ ጽኑ ሰላም ይስጥልን። በጸሎት አስቡን አትርሱን ያሉትን አምላካችን በምሕረቱ በቸርነቱ ያስብልን። የመልአኩ አማላጅነት አይለየን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን።